ጤና ይስጥልን። ይህ አዲሱ የአዋሽ ኒውስ ቻናል ሲሆን አዳዲስ እና ወቅታዊ የሆኑ መረጃዎችን ለማግኘት ዩቲዩብ ቻናላችንን subscribe በማድረግ ይከታተሉን ዘንድ ጋብዘንዎታል። የዛሬ የዕለተ ረቡዕ መረጃዎቻችን እነሆ። ዘመነ ካሴ ምሬ ወዳጆን ለማስገደል እየተንቀሳቀሰ መሆኑን የሚያረጋግጡ መረጃዎች እየወጡ ነው። የወሎ ፋኖ መሪ የሆነው አመለሸጋውና ታታሪው ምሬ ወዳጆ በሴረኞች ሴራ ግድያ ሊፈጸምበት እንደታቀደ መረጃዎች ደርሰውናል። ይህ የሰሜን ወሎ ፋኖ መሪ ምሬ ወዳጆ በጎጃሙ ፋኖ መሪው ዘመነ ካሴ የግድያ ሴራ እየተሴረበት እንደሚገኝ የደረሱ መረጃዎች ያረጋግጣሉ። የጎጃም ፋኖ መሪ የሆነው ዘመነ ካሴ ሁሉም ፋኖ አንድ ይሁን የሚል ሀሳብ እያቀረበ ቢሆንም ይህ ሁሉ ሀሳቡ እውን የሚሆነው ምሬ ወዳጆን ሲያስገድል ብቻ እንደሆነ ስላወቀና ምሬ ወዳጆ ደግሞ በብዙሃኑ ዘንድ ያለውን ታዋቂነትና ተቀባይነት የጎጃሙ ዘመነን ስለሚጨፈልቀው እንዲሁም ስለሚያሳንሰው የግድያ ሴራ እየተሴረበት ይገኛል። ሌሎች ተቀባይነት ያላቸው ብቅ ሲሉ አይናቸው የሚቀላውና የማይወዱት እነ ዘመነ ካሴ እንዳይበሉት መጠንቀቁ ተገቢ ነው። ዘመነ ካሴ የጎጃምና የሰሜን ሸዋ ፋኖዎችን በመሰብሰብ ሙሉ አማራን ፋኖ በቁጥጥር ስር እንዲሆን፣ ነገር ግን እነ ምሬ እያሉ ይህ ህልሙ እንደማይሳካ ስለሚያውቅ ህልሙን ለማሳካት ሲል ምሬ ላይ እርምጃ እንደሚወስድ ይታመናል። ሌላኛው በውስጥ የደረሰን መረጃ በኢትዮጵያ የኤርትራ ሀገር ሰላዮች በስለላ ተሰማርተው እንደሚገኙ የውስጥ ታማኝ ምንጮች ስለጠቆሙን መረጃ ሲሆን የኢትዮ ኤርትራ ዲፕሎማሲያዊ ግንኙነት 2 አስርት ዓመታትን ተቋርጦ የነበረ ሲሆን በኢትዮጵያ አዲሱ የለውጥ አመራር ወደ ስልጣን ከመጣ በኋላ በሁለቱ ሀገራት መካከል ተቋርጦ የነበረው ዲፕሎማሲያዊ ግንኙነት ተሻሽሎ በአዲስ መልክ መቀጠሉ ይታወቃል። ይህ በእንዲህ እንዳለ ውሻ በቀደደው ጅብ ይገባል እንደሚባለው በኢትዮጵያ በሰሜኑ ክፍል ከተከሰተው ግጭት ጋር ተያይዞ በነበረው ጦርነት የኤርትራ ሰላዮች በሀገሪቱ የሰሜናዊ ክፍል ተሰራጭተው እንደሚገኙ ታማኝ ምንጮች እየገለጹ ይገኛሉ። ለእነዚህ ሰላዮች ድንበር አቋርጠው ወደ ውስጥ መግባት ምቹ ሁኔታን የፈጠረው ደግሞ በፌዴራሉና በህወሓት መካከል ጦርነት መቀስቀሱ ሲሆን ለሰላዮቹ ድንበር ጥሰው መግባት ምቹ ሁኔታን መፍጠሩ እንዳለ ሆኖ ሌሎች ምክንያቶችም እንዳሉ ይነገራል። ከዚህ ጋር ተያይዞ የፌዴራል መንግስት ለሰላም ሲል የወሰደው እርምጃ ያላስደሰታቸው ቡድኖች በመኖራቸውና የተለያዩ ቅሬታዎችም እንዳሉ መረጃዎች ያመላክታሉ። ይህ የስለላ ቡድን ከፌዴራል መንግስቱ እውቅና ውጪ በሆነ መልኩ በአሁኑ ወቅት በትግራይ ክልልና በተለያዩ አካባቢዎች ላይ ስምሪት በመፈጸም የተለያዩ እንቅስቃሴዎችን እያደረገ እንደሚገኝ ከታማኝ ምንጮች የደረሰ መረጃ ያመላክታል። ቀጣዩና የዕለቱ የመጨረሻ ዜናችን የሚሆነው የቀድሞ የኢፌዴሪ ጠቅላይ ሚኒስትር የነበሩት አቶ መለስ ዜናዊ ባለቤት ወይዘሮ አዜብ መስፍን ከሀገር ውጭ ለመኖር እንደወሰኑ ስለመሰማቱ ሲሆን ወይዘሮዋ ባለቤታቸው ከሞተ በኋላ ከቀድሞ የትግል አጋሮቻቸው ጋር ብዙም የሚስማሙ አለመሆናቸውና ሲታገሉለት የነበረው ድርጅትም ጭምር ሊሰጠኝ የሚገባውን ክብር ሊቸረኝ ባለመፈለጉ ድርጅቱን በሩቁ ብለው ከቤተሰቦቻቸው ጋር በአዲስ አበባ ከተማ ውስጥ በሚገኘው በቀድሞ መኖሪያቸው ኑሯቸውን ካደረጉ ዓመታት ተቆጥረዋል። ነገር ግን የፌዴራሉ መንግስት ከህወሀት ጋር አለመግባባቶች ውስጥ ከገባ በኋላ እንኳን እሳቸው በአዲስ አበባ እየኖሩ እንደነበረ የቅርብ ጊዜ ትውስታ ነው። ሆኖም ግን በዛሬው ዕለት የወጡ መረጃዎች እንደሚገልጹት በአሁኑ ሰዓት ኑሯቸውን በሌላ ሀገር ለመኖር እንደወሰኑና ለምን በዚህ ጊዜ ኑሯቸውን ወደ ሌላ ሀገር ለማድረግ እንደወሰኑ የሚያስረዱ በውል የሚታወቁ ምክንያቶች አለመኖራቸውንና ወይዘሮዋም በጉዳዩ ዙሪያ ያሉት አለመኖሩን ያገኘናቸው መረጃዎች ያረጋግጣሉ። ስለተከታተሉን እናመሰግናለን። Like፣ subscribe፣ share ማድረጎትን አይርሱ።